ፈኪና አህምዬ ምንና ምን ናቸው? የሮጉትቻ የአንገት ሀብል ናቸው። ማሻላ ተባረከላ። ማሻላ ማሻላ እንዴት እንደምታምሩ። እንግዲህ ዛሬ አህሜ በአዲስ በራያ አልባሳት በባህል መጥቷል ማለት ነው። በጣም አምሮበታል። Wow ፈኪ ደግሞ በቃ ፍዝዝ ብላለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ በጣም ደህና ነኝ። እንግዲህ ዛሬ ደግሞ በፈኪና በአህምዬ መጥቻለሁ ማለት ነው። እንግዲህ አብዛኞቻችሁ subscribe አድርጉኝ የአህምዬ እና የፈኪ ወዳጆች እንዲሁም አድናቂዎች subscribe አድርጉኝ ማለት ነው። ስደተኛ እህታችሁ ነኝ፣ አግዙኝ። እንደውም የፍቅርዬ ቤተሰቦችማ እኔ ሁሌ ከጎኔ ናችሁና ወደ እነሱ ጉዳይ ሳልፍ እንግዲህ አህምዬ በጣም ነው የሚወዳት ፈኪን። ፈኪ ደግሞ ትናንት ያሳለፈችው ህይወት ወደኋላ ተጽዕኖ እየፈጠረባት ነው። እሱም ምንድነው ትናንት ሶስት ባል አግብታ ስለፈታኝ አስባችሁታል። እንኳን አይደለም ሶስት ቀርቶ አይደለም አንድ ባል አግብቶ ስንፈታ የምንሰበረው እንደገና ሳናገባ ለራሱ እዚህ ኩንን ተከርተን በህይወታችን ስንኖር ከዚህ በኋላ ህይወት የለም ወንድ ጋር ልጠጋ ምናምን ሁላ እያልን ኖረናል ማለት ነው። እና በጣም ነው የሚያመው ማለት ነው። በጣም ነው የሚከብደው። ሁለተኛ ለማመን፣ ሁለተኛ እዛ ህይወት ውስጥ ለመግባት በጣም ከባድ ነው። እና እንግዲህ በፈኪ አንዳንድ ጊዜ አህሜ በሚያደርገው አህሜ ደግሞ ትናንትን የተገናኛችሁ መታገስ አለብህ። ቢያንስ በወንድምነት በጣም ልትንከባከባት ከጎኗ ልትሆን በእያንዳንዱ ነገር እንጂ ሌላ ነገር አሁን ላይ ባታስብ አሪፍ ነው ማለቴ ከሷ እስከሚመጣ። እንደገና ደግሞ እኛ ሴቶች ከጎናችን የሆነን ሰው እንትን አንልም ማለት ምንም አይመስለንም። ሲሄድ ብቻ ነው የምናውቀው። ሲሄድ ከጎናችን ራቅ ሲል ምን ያህል ለእኛ ዋጋ እንደሚከፍል ምን እንደሚያደርግልን ለእኛ ትልቅ ቦታ እንዳለው የሚገባን ራቅ ሲል ነው። እና ቢያንስ የተወሰነ ራቅ ማለት ልመድ አንተም። ሌላው ነገር ፈኪን commentator ኦች ልትፈርዱባት አይገባም ውዶችዬ። በጣም ከባድ ነው ሴት ልጅ ስትሆኑ። በዛ ላይ በጣም አሰቃይተዋታል። በጣም ብዙ ስቃይ ነው ያሳለፈችው። በጣም ብዙ ማለት ነው። ሶስት ጊዜ በዚህ በለጋ እድሜዋ ገና ለጋ ናት። ገና 19 አመቷ ነው። በዚህ በ19 አመት ሶስት ባል አግብቶ መፍታት ማለት እንጃ በጣም ጠንካራ ልጅ ናት። ስለዚህ አሁን ላይ ተጋቡ ምናምን ሀላል አድርጋት። በጣም እሷ ምን ላይ እንዳለች፣ ምን እያሳለፈች እንደሆነ፣ ምን እያመማት እንደሆነ ህመሟን አታውቁም። ጥርሷ ስለሳቀ ብቻ ደስተኛ ናት ማለት አይደለም። እና አህሜም ደግሞ መረጋጋት አለብህ ማለት ነው። ያው የተረጋጋ ደስ የሚል ሰው ነው አህምዬ። በነገራችን ላይ ግን ይሄ ትዳር ምናምን የሚባለውን commentator ኦች እኔ እህቴ ናት ብለህ ለትንሽ ጊዜ መመለስ አለብህ ማለት ነው። አላህ ሱብሓነሁ ወተዓላ የአንተ ካላትና የአንተ ትሆናለህ ካላት ማንም ሊነጥቅህ አይችልም። ማንም ማለት ነው። እና ያንተ ትሆናለች። ነገር ግን በዚህ መንገድ ሳይሆን ያው ቀስ ተብሎ ነው። ምክንያቱም ያው ያሳለፈችው ህይወት ተጽዕኖ ፈጥሮባታል። በጣም ከባድ ነው። በ19 ዓመት ገና 19 ዓመቷ እንግዲህ በ18 ዓመቷ ሶስት ባል አግብቶ መፍታት ማለት እንግዲህ በጣም ከባድ ነገር ነው። በጣም ማለት ነው። አለባበሷ፣ እርጋታዋ ደስ ይለኛል። አሁን አሁን ግን የሆነ ቀበጥ ቀበጥ እያልሽ ነው ፈኪዬ፣ በጣም ይቅርታ። ምንድነው እሱ ተመልካች በሚያውቅሽ የተቀበለሽ ማለት ነው። ተመልካች ወዳጆችሽ፣ አድናቂዎችሽ የተቀበሉሽ በእርጋታሽ፣ ባለባበስሽ፣ በስነ ስርዓትሽ፣ በሳቂታነትሽ ውስጥሽን ደብቀሽ የምትስቂውን ነገር ነው እንትን ያሉሽ ማለት ነው የተቀበሉሽ። ስለዚህ ይሄ ቀበጥ ቀበጡን እንትን በዩ ማለት ነው። የኛ ሀበሻ የሆነ ጥፋት ካየ ከባድ ነው እና በተቀበሉሽ መንገድ በስነ ስርዓትሽ፣ ባለባበስሽ፣ በሃይማኖትሽ ባለሽ ጥንካሬ ነው። እና ሌላው ነገር ያው የሆነ አህሜ የሆነ ነገር ሲልሽ ማለት ያነጋገርሽን አስተካክሊ ማለት በደረሰባት ነገሮች ተጽዕኖ እየፈጠረባት እንጂ ክፉ ሆና አይደለም። እች ገና ሕፃን ልጅ ናት። ገና አስራ ምናምን ዓመት እድሜ ውስጥ ያለች ናት እና በደረሰባት ነገሮች ግን ተጽዕኖ ስለፈጠረባት ነው። እኔ እንደተረዳኋት ከሆነ አህምዬ ደግሞ አንተ ትልቅ ነህ፣ አስተዋይ ነህ። እድሜ አይደለም ዋናው ነገር ግን አስተዋይነትህ እንዳየሁት በጣም ደስ ይላልና ረጋ ብለህ ነገሮች ተስተካክለው ያንተ ትሆናለች ማለት ነው። እኛም ደግሞ ለሰርጉ እንዲህ ምን ነው። አመሰግናለሁ።